ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚኣብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት ቅዱስና ሕያው የሆነውን ጌታ የምታከብሩ ጸጋና ሰላም በጥበብና በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ቸርነት ከአቆምንበት የቀጠለውን በማቴዎስ ምዕራፍ 13 ከቁጥር 47 እስከ 49 ተጽፎ ባገኘነው የወንጌል ክፍል መነሻነት መካፈል የጀመርነውን ቀጣይ ክፍል ዛሬ እንመለከታለን። እንደምታስታውሱ በትናንትናው ዕለት በነበረን ክፍለ ጊዜ በማቴዎስ ምዕራፍ 13 ከቁጥር 24 ጀምሮ እስከ 32 እና ከ36 እስከ 43 ተጽፎ በምናገኘው ክፍል ያለውን የወንጌል መልእክት በተለይም ከእንክርዳዱ ጋር የተያያዘውን አሁን ከምናነበው ከቁጥር 47 እስከ 49 ካለው ክፍል ጋር በማያያዝ ተያያዥነት ያለው የእግዚአብሔርን መንግሥት በተመለከተ ጌታ ከተናገራቸው፣ በምሳሌ ከተናገራቸው ንግግሮች ወይም ደግሞ መልእክቶች ለየት ያሉ ትኩረት የሚፈልጉ መሆናቸውን ተመልክተናል። በተለይም ደግሞ በእነዚህ ሁለት ምሳሌዎች በእንክርዳዱና በመረቡ ምሳሌ አኳያ ስናይ ጌታ ኢየሱስ ክርስቶስ የመጨረሻውን ዘመን እንዲሁም ደግሞ የክፉ ልጆች ወይም የዲያብሎስ ልጆች የሆኑትን በተመለከተ ስለሚወስነው፣ ስለሚፈርደው ፍርድና ስለ መንግስት ልጆች ክብር መናገሩን በማንሳት እንግዲህ የክፉ ልጆች የተባሉ ሰይጣን በምድር ላይ በተለይም ደግሞ እንደ መረብ በተቆጠረችው፣ እንደ እርሻ በተቆጠረችው የዓለም ስርዓት ውስጥ ያስገባቸውን እግዚአብሔር በሚያስተዳድረው ሉዓላዊ ማንነት ዙሪያ በክፋት አስርጾ በማስገባት የእግዚአብሔርን ስራ የሚቃወምባቸውን የክፋት አሰራሮች የሚመለከት መሆኑን አንስተናል። እንግዲህ በዚሁ አንጻር ስንመለከት የእግዚአብሔር መንግስት በምድር ላይ በጌታችን በኢየሱስ ክርስቶስ መገለጥ እንዴት እንደተገለጠችና በእግዚአብሔር ኃይል በመንፈስ ቅዱስ ክፉውን በመገሰጽና በማባረር በሰው ልብ በሰፈነ ሰላም እና ሕይወት የጀመረው በሰዎች መካከል የተገለጠው የእግዚአብሔር መንግስት ስርዓት እንግዲህ መንፈሳዊ በሆነ መንገድ መታየቱን መገለጡን ነበር የተመለከትነው። ከዚሁ ጋር በተያያዥነት የዚህ ዘላለማዊና ሕያው የሆነ እውነት ተቃዋሚ የሆነው ኃይል ያው በዓለም ላይ በልዩ ልዩ መንገድ ለዚህ እውነታ ባለመሸነፍ እግዚአብሔርንና መንግስቱን በመቃወም ይኖራል። በልዩ ልዩ የመጽሐፍ ቅዱስ ክፍሎች ውስጥ እንደተገለጠ ዓለም ለጠላት ስራ የተመቸ ማንነት ያላት መሆኗን ነው የምንመለከተው። የሆነ ሆኖ ግን ክፉም እየተቃወመ የተዘራውም እንክርዳድ በቅሎ ከመኸሩ ጋር እኩልና አቻ ሆኖ ታይቶ ደግሞም በመረቡ ምሳሌም እንደምናየው ከአሳው ጋራ ከሚበላው ጤናማ ከሆነው ጋራ ጤናማ ያልሆነው ወይም ደግሞ አጸያፊ የሆነውም ጭምር ተቀላቅሎ እስከ ፍርድ ቀን ድረስ እንደሚሄድና ጌታ በዚህ ሁሉ ነገር ላይ አንድ ቀን እንደሚወስን ነው ያሳየን ምሳሌው። በተለይ ከእንክርዳዱ ጋር በተያያዥ ምሳሌ የተነገረውን ስናይ የዘሪው ባሮች ወይም አገልጋዮች ጥሩ ዘር ተመርጦ ተዘርቶ ግን የበቀለው እንክርዳድ ጭምር መሆኑን ከተመለከቱ በኋላ እንዴ ንጹሕ ዘር ዘርተህ አልነበረም ወይ? ይሄ እንክርዳድ ከየት መጣ? የሚል ጥያቄ እንደሚጠይቁ፣ እርሱም ደግሞ ጠላት በመኝታ ሰዓት መጥቶ የበተነው መሆኑን እንደነገራቸው፣ እንግዲህ ጠላት የበተነው ከሆነ እንክርዳዱ ካንተ ጋር ካልተያያዘ ነው። በሌላ መንገድ እንንቀለው፣ እናስወግደው ማለታቸውን መዝግቦልናል። ነገር ግን እንክርዳዱን ስትለቅሙ ስንዴውን አብራችሁ እንዳትነቅሉ እስከ መኸር ጊዜ ድረስ ይቆዩ በማለት በመከር ጊዜ እንደሚለቀሙ፣ እንደሚታጨዱና ወደ እሳት እንደሚጣሉ መናገሩን እናያለን። እና ምን ለማለት ነው? አሁንም በዚህ ዓለም ስርዓት ውስጥ እውነትና እውነት የሚመስለው ነገር፣ እውነትና ውሸት፣ የእግዚአብሔርና የእግዚአብሔር ያልሆነው ነገር፣ የእግዚአብሔር በሆነና ባልሆነው መካከል እንደው መለየት እስከሚያስቸግር ድረስ ያለው ነገር፣ በጣም ጤናማ መልካም በሚባለው ስፍራ የሚኖር መልካም ያልሆነ ጤናማ ያልሆነ ነገር፣ እነዚህ ሁሉ እንደው ለሰው ኃላፊነት ያልተተው፣ ሰው ይህንን ማጥራት እንደማይችል፣ አጠራለሁ ብሎ አጸዳለሁ ብሎ ቢነሳም ጤናማውን የመጉዳት እና የመንቀል ስራ ሊሰራ ስለሚችል ይህንን ኃላፊነት ለሰው እግዚአብሔር እንዳልሰጠ፣ ዳኝነት፣ ፍርድና በቀል የራሱ የእግዚአብሔር መሆኑን በሚያረጋግጥ ሁኔታ ለባሮቹ የሚመልስላቸው መልስ በመኸር ጊዜ ይታጨዳሉ ወይም ደግሞ እነዚህ እንክርዳዶች ታጭደው ተሰብስበው በአንድ ላይ ወደ እሳት እንደሚጣሉ ተናግረው እነዚህን ተዋቸው፣ እስከ መከር ጊዜ ድረስ አብረው ይደጉ። አጫጆች እንክርዳዱን አስቀድመው እንዲለቅሙ፣ እንዲያጭዱና እንዲያስሩ ወደ እሳት እንዲጨምሩ እንደሚያዝ በመናገር እንግዲህ የመኸር ቀን የሚባል ጌታ በጽድቅ ሁሉን ወደ ብርሃን የሚያመጣበት ጊዜ እንዳለ መናገሩን ነው የምንመለከተው። እንግዲህ የእግዚአብሔር ኃይል በምድር ላይ ተገልጣለች። ክፉም ደግሞ በክርስቶስ አማካኝነት ወደ ምድሪቱ የመጣውን የእግዚአብሔር መንግስት ሉዓላዊ ኃይል በተመለከተ ያው ፍርሃትም ስጋትም ስለነበረበት የጌታችን የኢየሱስ ክርስቶስን አገልግሎት እንዴት ባለ ሁኔታ ለመፋለም ወጥቶ እንደነበረ ወንጌላት ያሳዩናል። በተለይም ደግሞ ቅዱሱ የልዑል እግዚአብሔር ልጅ አውቄሃለሁ፣ ልታሰቃየኝ መጣህ እያለ ሲለፈልፍ ክፉ መደመጡ በወንጌላት ላይ እንደተመዘገበው ምን ያህል የእግዚአብሔር ልጅ መንግስት ያው ክፉ ኃይል እንደሚፈራው እና ጌታም ደግሞ ሰዎችን ከዚህ ገዢ ኃይል ነፃ በማውጣት በተገለጠ ሁኔታ በመንፈስ ቅዱስ የእግዚአብሔርን መንግስት በመካከላችሁ የማሰፋ ከሆነ ወይም ደግሞ አጋንንትን የማወጣ ከሆነ የእግዚአብሔር መንግስት እንግዲህ በመካከላችሁ ናት በማለት መናገሩን እና በዚህ ሁኔታ ውስጥ የምናስተውለው ዛሬ ባለንበት ሁኔታ እንግዲህ ከያኔ ነው የምንጀምረው። ጌታ ኢየሱስ ከተገለጠበት ጊዜ ነው የምንጀምረው እና ኢየሱስ ክርስቶስ ከመጣበት፣ ክፉውን ከሰው ማንነት ከነቀለበት፣ ካሳደደበት፣ ከዛም ባሻገር ደግሞ ሰዎችን ነፃ እያወጣ ባሳረፈበት ዘመንና ሁኔታ ጀምሮ እንደሚታየው የእግዚአብሔር መንግስት አሁንም በምድሪቱ የታሰሩትን በመፍታት፣ የወደቁትን በማንሳት፣ የአጋንንትን ስራ በማፍረስ የተገለጠ ማንነት ያላት ሆና በመንፈሳዊ ደረጃ መገኘቷን ነው የምናስተውለው። እንግዲህ ንስሐ ግቡ፣ በወንጌል እመኑ፣ በጌታ በኢየሱስ ክርስቶስ እመኑ የሚለው መልእክት ዛሬም ቢሆን የቤተ ክርስቲያን ቋሚ መልእክት ነው። ሰዎች ይህንን እውነት አሜን ሲሉ ሲቀበሉ በእግዚአብሔር ጸጋ በዚህ የጸጋ ዘመን ሰዎች የእግዚአብሔር ይሆናሉ። ያ ማለት በሌላ ቋንቋ በማቴዎስ 12:28 እና በዮሐንስ 18:36 ላይ እንደተጻፈ ክፉውን በማሳደድ፣ በዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ፣ ምዕራፍ 16 ቁጥር 11 ላይ፣ እንዲሁም ደግሞ በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8 ላይ እንደተጻፈው የሰይጣንን ስራ በማፍረስ፣ የሰይጣን ዋናው ስራው ኃጢአት ነው። እሱም ኃጢአተኛ ነው። ኃጢአት በሰው ላይ እንዲሰለጥን፣ ከኃጢአት የተነሳ ሰው እንዲሞት፣ በሞት ላይ አቅም እንዲያገኝ ይሰራል። ይህን ስራ በማፈራረስ፣ ከዛ ባሻገር ከኃጢአት ኃይል ደግሞም ከአጋንንት እስራት ሰዎችን በመፍታት ዛሬ ባለንበት ዘመንና ሁኔታ የእግዚአብሔር መንግስት በምድር ላይ እንዲህ ባለ ሁኔታ የጠላትን አሰራር በማፈራረስ በአሸናፊነት ሰፍና ወይም ደግሞ በአሸናፊነት ተገልጣ አለች። እንግዲህ በቤተ ክርስቲያን በኩል የእግዚአብሔር ኃይል በዚች ምድር ላይ ስለሚሰራ፣ የእግዚአብሔር ኃይል ማለት የእግዚአብሔር መንፈስ ወይም መንፈስ ቅዱስ፣ በዚህ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ጌታ ለደቀ መዛሙርቱ እንደው መንግስትን ለኢየሩሳሌም ሳትመልስ የምትሄደው ወዴት ነው በማለት ስለ እስራኤል ነፃ መውጣት በጠየቁት ጊዜ አብ በገዛ ዘመኑ የወሰነውን ወራትንና ዘመናትን ማወቅ ለእናንተ አልተፈቀደላችሁም፣ ነገር ግን መንፈስ ቅዱስ ወደ እናንተ ይመጣል፣ የልዑልም ያው ኃይል በእነሱ ላይ እንደሚሆንና ከዚህ የተነሳ በመንፈስ ቅዱስ ኃይል እስከ ዓለም ዳርቻ ድረስ ወንጌልን እንደሚሰብኩ መናገሩን እናስተውላለን። እንግዲህ የልዑል ኃይል ወይም የእግዚአብሔር መንፈስ ኃይልን እስክትቀበሉ ነው ያለው። የእግዚአብሔር መንፈስ በእነርሱ ላይ ከመሆኑ የተነሳ በመንፈስ ቅዱስ ኃይል ተአምራት ተደርገዋል። እንግዲህ በሐዋርያት ሥራ ምዕራፍ 3 ላይ ማየት እንችላለን። ያ ሽባ የነበረው ሰው እንዴት እንደተተረተረ፣ በመንፈስ ቅዱስ ኃይል ሐዋርያት ሥራ 2 ላይ እንደምንመለከተው እንዴት ወንጌል በልዩ ልዩ ቋንቋ ለብዙዎች እንደተሰበከ፣ ከዚህም የተነሳ በሐዋርያት ሥራ ምዕራፍ 4ም ቁጥር 30ም ላይ አሁንም እንደተጻፈው የእግዚአብሔር መንግስት እንዴት ብዙዎችን ነፃ በማውጣት በምድር ላይ በተአምራትና በድንቅ እንደተገለጠ ጭምር እናያለን። እና መንፈስ ቅዱስ ከመምጣቱ ጋር ተያይዞ ኃጢአትን በጽድቅ የመቃወም ወይም ደግሞ ድል የመንሳት፣ ጽድቅን፣ ኃጢአትን፣ ፍርድን በተመለከተ ደግሞ በወንጌል እውነት በኩል በማገልገል ሰዎች ወደ እውነት እንዲመጡ የእግዚአብሔር መንግስት በመንፈስ ቅዱስ ኃይል እንዴት በምድር ላይ እንደምትሰራ ደግሞ ተመዝግቦም እናያለን። ዮሐንስ ወንጌል 16 ከ8 እስከ 11 እና የሐዋርያት ሥራ 4:33 ላይ ይህን እናስተውላለን። እንግዲህ የሚያምኑትን በማዳን፣ በመቀደስ፣ ለእግዚአብሔር መንግስት በመለየት የምትሰራዋ የእግዚአብሔር መንግስት በዚህ ዘመን አሁንም ብዙዎችን ለክርስቶስ በመማረክ የተገለጠ የዲያብሎስ ኃይል የማይገዳደረው ወይም የጨለማው ኃይል የማይቋቋመውን የእግዚአብሔር ስራ እንዲሁ በግልጥ በማከናወን ብዙዎችን ነፃ በማውጣት የተገለጠች ናት። ይሁን እንጂ ሁሉ ደግሞ ይህን እውነት በመቀበል ወደ ክርስትና እየመጣ እየዳነ፣ ከእግዚአብሔር ጋር ያለውን ግንኙነት በተመለከተ ከእግዚአብሔር ጋር እየተስማማ፣ ሰው ሁሉ ለኢየሱስ ክርስቶስ ተገዝቶ ክርስቶስ ዓለምን ወይም በዓለም ላይ ያለውን ሁሉ እያስተዳደረ አናይም። በዚህ በዕብራውያን ምዕራፍ 2 ቁጥር 8 ላይ የዕብራውያኑ ጸሐፊ አሁን ሁሉ እንደተገዛለት አናይም ይላል። አሁን የኢየሱስ ክርስቶስ ሁሉ አልሆነም። በታላቅ አዋጅ መንግስት የክርስቶስ ሆነች የሚል ታላቅ ድምፅ የሚሰማበት ጊዜ አለ። ጌታ በጌትነት ክብሩ የሚገለጥበት፣ መንግስታት፣ ኃይላት፣ ስልጣናት ሁሉ ከስልጣኑ በታች የሚሆኑበት፣ በአሸናፊነት በጌትነት በልዕልናው በመሲህነቱ የሚታይበት ጊዜ አለ። ያ እስኪሆን ድረስ አሁን ሁሉ አልተገዛለትም። ግን ስለ ሰው ሁሉ መዳን የሞት መከራን የቀመሰው ጌታ ኢየሱስ ክርስቶስ የክብርና የምስጋናን ዘውድ ተጭኖ የሚታይበት ጊዜ እንደሚመጣ ይነግረናል። አሁን ባለንበት የዓለም ስርዓት ውስጥ ያው ጠላት ባልተገዙ፣ ለእውነት ባልተሸነፉ፣ የምስራቹን በገፉ፣ ለክርስቶስ ልባቸውን ባልከፈቱ በኩል ይሰራል። በክፋት ምድሪቱን በተለያየ መንገድ ያስጨንቃል። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1ም በሁለተኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 5ም ያለውን ስንመለከት እንደምናየው ከዛም ባሻገር ደግሞ የክርስቶስ ተቃዋሚ የሆኑቱ በግልጽ በጌታችን በኢየሱስ ክርስቶስ ፊት የሚገለጡበትንና ጌታ እነሱን የሚዋጋበትን ሁኔታ ከዮሐንስ ራእይ ምዕራፍ 19 ከቁጥር 19 ጀምሮ እስከ ምዕራፍ 20 ቁጥር 10 ባለው ክፍል ውስጥ ስናይ እንደምናስተውለው ክፋት በስህተት ትምህርት ልክ እንደ እንክርዳድ በሚቆጠር የእግዚአብሔር መንግስት አጀንዳ ባልሆነ ነገር፣ በኃጢአት ልምምድ ከዛ ጋር በተያያዘ ነገር የእግዚአብሔር የሆነውን ይጋፋል። ክፉ በሙሉ ኃይሉ እየተጋፋ ይኖራል። ይሁን እንጂ አንድ ቀን ይሄ ሁሉ ነገር መቋጫ ይኖረዋል። እንግዲህ የጌታችን የኢየሱስ ክርስቶስ ተመልሶ መምጣት፣ በዚህ ሁሉ ላይ መወሰን፣ አጫጆችን መላኩ፣ ከእርሻው መካከል እንክርዳዱን ለቅመው እንዲያስወግዱ ማዘዙ፣ ልክ ከመረብ ክፉ ተለቅሞ እንደሚወረወር እንዲሁ ልክ ያልሆነው አንድ ቀን ተለቅሞ መወርወሩ የግድ እንደሆነ ነው የሚያሳየን። እንግዲህ በትላንትናው ትምህርታችን እንዳስተዋልነው በዚህ በሁለቱ ምሳሌ ውስጥ አንድ የጋራ የሆነ ነገር መኖሩን በደንብ አስገንዝቤያለሁ። የጋራ የሚያደርገው ነገር በአንድ እርሻ ላይ እንክርዳድና ስንዴ መገኘቱ ወይም ደግሞ በአንድ መረብ ላይ መጥፎና ጥሩ መኖር መቻሉ። መጥፎና ጥሩ ማለት በእስራኤል ባህል፣ በሃይማኖት ባህል እግዚአብሔር ባዘዘው ትእዛዝ መሰረት የማይበሉ አሉ፣ መጥፎ ተብለው የሚገለጡ፣ ክንፍና ቅርፊት የሌላቸው በባህር ውስጥ የሚንቀሳቀሱ በዘሌዋውያን 11 ከቁጥር 8 እስከ 12 በተጻፈው ክፍል ውስጥ እንደምናስተውለው፣ ስለዚህ እነዚህ በአንድ መረብ ላይ መገኘታቸው፣ ከዛ ባሻገር እንክርዳድና ስንዴ መልካምና ክፉ ተብለው የተጠቀሱ አንድ ቀን ወደ የሚለዩበት ሁኔታ መምጣታቸው፣ የመለየት ቀን እንዳለ፣ ያም ቀን ደግሞ የዓለም መጨረሻ ተብሎ መጠቀሱን እናያለን። ብዙ ጊዜ የዘመን ፍጻሜ፣ የዓለም መጨረሻ የሚሉት ቋንቋዎች ያው እግዚአብሔር በተለያየ ዘመንና ጊዜ ከሚያደርጋቸው ነገሮች ጋር ይገናኛል። ለምሳሌ የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። ያ የዘመን ፍጻሜ እግዚአብሔር የገባው ኪዳን ወደ ፍጻሜ የሚመጣበትን ዘመን ነው የሚያሳየው፣ የዓለምን መጨረሻ አይደለም። በዚህም ሁኔታ በመጨረሻው የሚለው ቋንቋ በግልጽ ከእግዚአብሔር ፍርድ ጋር በእርግጥ የተገናኘ ነው። ያ የመጨረሻ አሁን ወንጌል በጽድቅ ተሰብኮ ብዙዎች የመንግስት ልጆች ተገልጠው የመንግስት ልጆች ናቸው። ይሄ ስንዴው የመንግስት ልጅ ነው ወይም የመንግስት ልጆች ናቸው እንዳለ ጌታ እንደ ስንዴ የሚቆጠር በክርስቶስ ኢየሱስ ወንጌል በእግዚአብሔር ምሕረት የእግዚአብሔር የሆኑ፣ እግዚአብሔርን የሚያውቁ፣ ከእግዚአብሔር ጋር የታረቁ፣ ንጹሐን በደሙ የተዋጁ ናቸው የመንግስት ልጆች አሁን ባለው ዘመን ስናየው። የሆነ ሆኖ ግን ይሄ ዘመን የጸጋ ዘመን ነው። ጌታ ቤተ ክርስቲያንን የሚወስድበት ጊዜ አለ። ቤተ ክርስቲያንን የሚወስድበት ጊዜ ብዙዎች እንደሚስማሙበት የመከራው ዘመን ጋራ ተገናኝቶ ጌታ ከመከራ ቤተ ክርስቲያንን ወይም ደግሞ የእርሱ የሆኑትን የሚያድንበት ጊዜ፣ የሚያስመልጥበት፣ ወደ ራሱ የሚወስድበት ጊዜ እንዳለ ይታመናል እና በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ ተጽፎ በምናየው ክፍል እንደምናስተውለው፣ የሆነ ሆኖ ግን አሁንም ቢሆን በዚህ ምዕራፍ ያለውን በተለይ የመጨረሻው ዘመን ከሚለውና መላእክት መላካቸውን፣ ክፎችን መልቀማቸውን፣ ወደ ፍርድ ቦታ ወደ እቶነ እሳት መጣላቸውን፣ ያ እቶን እሳት ወይም እቶነ እሳት የሚለው በከፍተኛ ሙቀት ኃይል የሚጎነጎን ወይም የሚንቦጎቦግ በጭራሽ ሊጠፋ የማይችል ቋሚ የሆነ የፍርድ ስፍራ ነው እና በዛ ጥርስ ማፋጨት፣ የጥርስ ማንቀራቀጭ፣ በከፍተኛ ስቃይ ውስጥ ያለ የእንግልት መልክ ነው ያ። እንደገናም ለቅሶ የሚባል ነገር ያለበት አለ። ወደዛ የሚጣሉበት ጊዜ፣ የሚወረወሩበት ጊዜ፣ ተለቅመው ከመንግስቱ የሚወገዱበት ጊዜ መኖራቸውን ያሳያል። እንደው ጊዜን በተመለከተ፣ ወቅትን በተመለከተ በተለየ ትኩረት እዚህና እዚያ ብለን ከቀንና ከጊዜ ጋር የተያያዘ ነገር ኖሮን ስለ ቀንና ስለ ወራት ባናሰላ እንኳ ሁላችንም የምናስተውለው ነገር አንድ ቀን ይሄ ሁሉ ነገር መቋጫ እንዳለው ነው። ዛሬ ዳኛ የሌለ የመሰለው፣ ፈራጅ የሌለ የመሰለው፣ ኃይል ያለው፣ ልዑል የሆነ፣ ገዢ የሆነ፣ አሸናፊ የሆነ አምላክ እንዳለ ያልታየው፣ እንደፈለገ የሚኖረው ሁሉ አንድ ቀን በእግዚአብሔር ልጅ ፊት የሚገለጥበት፣ ጌታም ደግሞ ለእያንዳንዱ የሚያስረክብበት፣ እንደ ስራው የሚያስረክብበት ጊዜ መኖሩን ይነግረናል የእግዚአብሔር ቃል። እና ይሄንን ሰው ማስተዋል አለበት። በእርግጥ ይሄ ሙታን ተነስተው በነጩ ዙፋን ፊት ቀርበው ዮሐንስ ራእይ ምዕራፍ 20 ከቁጥር 11 ጀምሮ እስከ 15 በተጻፈው ክፍል ውስጥ እንደምናየው እንዲህ አይነት ዳኝነት በሚሰጥበት ጊዜ በመጨረሻው ሙታን ከያሉበት ተቀስቅሰው በሕይወት መጽሐፍ ያልተጻፉት የሰሩት ስራ በመጽሐፍ ተመዝግቦ እንደተገኘ እንደዛ በሚወስንበት በመጨረሻው መጨረሻ ጊዜ የሚሆን እንዳልሆነ የሚያሳዩ ነገሮች አሉ። ምክንያቱም ከአውሬው መታሰር ጋር ተያይዞ፣ ከክፉ መያዝ ጋር ተያይዞ ዮሐንስ ራእይ ምዕራፍ 20 የመጀመሪያው አንቀጽ ላይ አውሬው እንዴት ባለ ሁኔታ እንደሚያዝ ተመዝግቧል። ከዛ በፊት ምዕራፍ 19 ላይ የጌታን ቁጣ፣ የጌታን ፍርድ እናያለን። ጌታ አውሬውን፣ ሐሰተኛውን ነቢይ እንዴት እንደሚበቀላቸው፣ ከእሱ ጋር አብረው የነጎዱ የምድር ነገስታትና ብዙ የአመፃው ተባባሪዎች የሆኑትን እንዴት እንደሚበቀል፣ እንዴት እንደሚዋጋቸው፣ ከነ ሕይወታቸው ተይዘው ወደ እሳት ባህር እንደሚጣሉ ተመዝግቧል። እንግዲህ ከዚህ ጋር በተያያዥነት ጌታ በጽድቅ በመሲህነቱ በግርማው ከመገለጡ በፊት ከመንግስቱ ክፉዎቹን እንደሚለቅም እንደሚያስወግድ ተመዝግቧል። እና እንደውም እነዚህ ከመጨረሻው ዘመን ጋር ተያይዞ መላእክት መላካቸውን፣ ክፉዎችን ለቃቅመው ማስወገዳቸውን ከሚያሳየው ነገር ጋር ተያይዞ በእነዚህ ሁለት ክፍሎች የተመዘገበውን ስንመለከት ጌታ የጸጋው ዘመን አብቅቶ በመከራው ዘመን ከእስራኤል የታተሙትንና ደግሞም የጌታ የሆኑትን ሰዎች በመቀበል፣ በማስተናገድ በልዩ ልዩ ሁኔታ በማቴዎስ ምዕራፍ 25 ከቁጥር 32 ጀምሮ እንደተጻፈው በመልካም ነገር የሚገለጡ ሰዎችንና በአንጻሩ ደግሞ ተቃራኒ የሆኑ ሰዎችን በሚዳኝበት፣ እንደ ስራቸው በሚከፍልበት፣ ሰው በጸጋው ሊቀበል የሚገባውን ሕይወት፣ በእግዚአብሔር ምሕረት ሊቀላቀለው የሚገባውን ሕይወት ቸል ባለ ቁጥር ይሄ የጸጋ ዘመን አልፎ ደግሞ በመከራው ዘመን፣ እጅግ አስጨናቂ በሆነው ዘመን፣ ክፉ በምድር ላይ ብዙዎችን በሚያስጨንቅበት፣ በእርግጥ በዚህ አጭር ዘመን የዘላለም ወንጌል በሚሰበክበት፣ በመልአክ አዋጅ ሰዎች እግዚአብሔርን እንዲፈሩ፣ ለእግዚአብሔር ብቻ እንዲሰግዱ፣ ባህርን፣ የብስን፣ የባህርን ምንጮች የፈጠረውን እዛ ራእይ 14 ቁጥር 6 ላይ እንደተመዘገበው እሱም ብቻ አምልኩ በሚባልበት፣ አውሬው ራሱን ለማስመለክ፣ ራሱን ከፍ ለማድረግ ተነስቶ ያልሰገዱለትን ለምስሉም ያልተንበረከኩትን በሚዋጋበት፣ ራሱን በጌታ ቦታ ለማስቀመጥ ጥረት በሚያደርግበት፣ የአውሬውን ምልክት ያልተቀበሉ ሰዎች ዋጋ በሚከፍሉበት ዘመን ከሰማይ የሚሰማው በመልአክ የሚታወጀው ለእውነተኛው አምላክ ሰማይና ምድርን ለፈጠረው የባህር ምንጮች ባለቤት ለሆነው ባህርን የብስን ላበጀው ለእሱ ብቻ ስገዱ፣ እሱን ብቻ ፍሩ የሚለው አዋጅ የሚታወጅበትን ዘመን፣ ያንን ተከትሎ በመጨረሻ እድል የጸጋው ዘመን አብቅቶ ባለበት እድል ሰዎች የጌታ ለሆኑት ባደረጉት ነገር ለነዚህ ለታናናሾቼ ያደረጋችሁት ለእኔ እንዳደረጋችሁት ነው ብሎ ጻድቃንን በቀኙ ኃጥአንን በግራው በሚያደርግበት ዘመን፣ የመንግስትን ልጆችና የክፉን ልጆች በሚለይበት ዘመን ነገር ሁሉ ወደ ፍጻሜ እንደሚመጣና ሁሉን እንደሚያደላድል ክፉውን ለቅሞ እንደሚያስወግድ የሚያስታውስ ነው። እንግዲህ በደንብ ማስተዋል ያለብን ነገር ምንድን ነው? በዚህ መልእክት መሰረት እግዚአብሔር ምንም እንኳ ዳኛ በማይመስልበት ሁኔታ ልክ መረብ ሁሉን እንደሚይዝ እርሻም ደግሞ ሁሉን እንደሚይዝ ሁሉን በእንዲህ አይነት ሁኔታ ይዛ የምትታየው የእግዚአብሔር መንግስት አንድ ቀን ጥርት ባለ ሁኔታ ከሷ ክፉዎች የሚወገዱበትና እውነተኛ ብቻ ያንን በእግዚአብሔር ልጅ መንግስት ሰው ደምቆ የሚገለጥበትን ሕይወት እንደሚቀላቀሉ ነው የሚያሳየው። መንግስተ ሰማያት ወደ ባህር የተጣለች ከሁሉ አይነት የሰበሰበች መረብን ትመስላለች። እንግዲህ እርሻው ይሄ ዓለም ነው እንዳለ ባህሩም ይሄ ዓለም ነው። ወደ ባህር የተጣለች ግን ከሁሉም አይነት የሰበሰበችን መረብ ትመስላለች። በሞላች ጊዜ ወደ ወደቡ አወጧት ይላል። ሞላች እንግዲህ አንድ ይሄ መረብ ተወርውሮ መያዝ ያለበትን የሚይዝበት የጊዜ ወሰን አለ ማለት ነው። እርሻም ተዘርቶ ፍሬው አድጎና ለመከር ጊዜ ደርሶ የሚሰበሰብበት የጊዜ ወሰን አለ ማለት ነው። በእንዲህ አይነት ሁኔታ የመከሩም ጊዜ ሲደርስ የአጨዳው ጊዜ ደግሞም የተወረወረው መረብ የያዘውን ይዞ መሙላቱ በሚረጋገጥበት ጊዜ ክፉንም መልካሙንም ይዛ መልታ ትገኛለች እና በሞላች ጊዜ ተጎትቶ ወይም ተጎትታ ወደ ወደቡ መውጣት የግድ ነው። ማለት የያዘቻቸውን ይዛ ወደ ማበጠሪያው ወደ መለያው ወደብ ማለት ነው። እንደው አሁን ካለንበት ዘመን አገልግሎት ጋር አያይዘን፣ ከጸጋው ዘመን አጠቃላይ የጸጋ ወንጌል ጋር አያይዘን ይህንን ስንመለከት እግዚአብሔር እስከወሰነው ቀን ድረስ ጊዜ ድረስ ክፉና ደጉ እንዴት አብሮ እንደሚኖር፣ የእግዚአብሔር የሆነውና ያልሆነው እንዴት አብሮ እንደሚሆን፣ መረቡ ሁሉንም ሊይዝ እንደሚችል፣ ሁሉንም ሊሸከም እንደሚችል የሚያሳይ ነው። ለምሳሌ በሰናፍጩ ዘር ምሳሌ ስናይ ሰናፍጭ በጣም ትንሽ ናት። ተዘራች፣ በቀለ። ከበቀለ በኋላ ግን ወፎች ሊያስጠልል የሚችል ትልቅ ዛፍ ሆነ ነው የሚለው። ወፍ አሉታዊ ነው። በእርግጥ በቀጥታ የተነገረውን ምሳሌ ስንመለከት አድጎ ከፍ ብሎ መታየቱን፣ መጎምራቱን፣ መስፋቱን ነው የሚያሳየው። ግን መስፋቱ መስፋት ብቻ አይደለም። እርሻውም እስከ መከር ጊዜ ድረስ ማደጉን የተዘራበትን ማብቀሉን ነው የሚያሳየው። ግን የበቀለው ሁሉ የተመረጠና ጠቃሚ የሆነ እንዳልሆነ እናያለን። ደግሞ መረቡም ከተወረወረ በኋላ መያዙንና መሙላቱን ነው የምናየው። ይሁን እንጂ የሞላው ሁሉ የሚበላና ለሰው የሚሆን ንጹሕ የሆነ ነገር እንዳልሆነ እናያለን። እንግዲህ በዚህ ሁሉ ውስጥ የምናየው የእግዚአብሔር መንግስት በኃይል በምድር ላይ ከተገለጠችበት፣ ሰዎች ከአጋንንት እስራት ተፈተው የጌታ ከሆኑበት፣ የጸጋ ወንጌል በአስገራሚ ምሕረት እየተገለጠ እየተሰበከ ሰዎች ወደ እውነት መምጣት ከጀመሩበት ከመጀመሪያው ጊዜ አንስቶ፣ ማለትም ከክርስቶስ መገለጥ አንስቶ፣ እንግዲህ እንደ ሰናፍጭ ቅንጣት በጥቂት ደቀ መዛሙርት የተጀመረው አገልግሎት አሁን በዓለም ላይ ሰፍቷል እና ወፎች ጎጆ ሰርተውባታል። ማለትም ትክክለኛ ያልሆኑ ጭምር፣ ጤነኛ ያልሆኑ ጭምር፣ በእውነት ያልተሸነፉ ጭምር፣ ንስሐ ያልገቡ ጭምር፣ ወይም ደግሞ በአመፃ ከእግዚአብሔር ሕዝብ ጋር ተቀላቅለው የሚኖሩ ጭምር እንደ ዓለሙ በቤተ ክርስቲያንም ውስጥ ሲኖሩ እናያለን፣ ሲመላለሱም እናያለን። ብዙ ግፈኞች፣ ብዙ ልክ ያልሆኑ ሰዎች። እንግዲህ ብቸኛዋ የሙሽራው ሙሽራይት ቤተ ክርስቲያን ናት። አንዲት ናት እሷ። የእግዚአብሔር መንግስት እርሷ ናት። የሆነ ሆኖ ግን በዓለም ላይ እስካለች ድረስ በሰው እውቀትና ግንዛቤ እነዚህ ናቸው ልክ፣ እነዚህ ልክ አይደሉም እስከማይባል ድረስ እንክርዳዱና እንክርዳድ ያልሆነው አንድ ላይ ሆነው ሲያድጉ እናያለን።
ያ ማለት በሌላ ቋንቋ ሰው ቢለይ እንኳ የመለየት የመፍረድ ስልጣን አልተሰጠውም። ምክንያቱም ሰው ኃጢአተኛውን ክፉውን እበቀላለሁ ብሎ መልካሙንም ሊያጠፋ ይችላል። የሰው ዳኝነትና የሰው ማበጠር ብዙ እንከን ሊኖረው ይችላል። ይሄ እንዳለ ሆኖ ግን ቀን አለው ጌታ ሁሉን ወደ ፍርድ የሚያመጣበት። ስለዚህ እንክርዳዱም ተለቅሞ በነዶ ደረጃ ይታሰርና ወደ እሳት ይጣላል። ከመረቡም ልክ ያልሆኑቱ ተለቅመው እነሱም ወደ እሳት ይጣላል። ያ የእሳት ስፍራ ጥርስ ማፋጨት ያለበት፣ ልቅሶ ያለበት፣ እጅግ ጩኸት ያለበት እንደሆነ እናያለን። አሁን ባለው ሁኔታ፣ አሁን ካለው ዘመን፣ አሁን ካለው ነባራዊ ነገር ጋር ስናያይዘው አሁንም መንፈሳዊ የሆነው ከስጋዊው ወይም ከሰይጣናዊው ጋር ተደበላልቆ የእግዚአብሔር የሆነው ካልሆነው ጋር አንድ ላይ አድጎ ሊሆን ይችላል። አብረው ይደጉ ነው ያለው ጌታ። ዳኝነት ጠፍቶት አይደለም፣ የቀጠረው ቀን ስላለ ሁሉም አንድ ላይ በየአቅጣጫው አንድ ላይ እየነጎደ ይኖራል። አንድ ቀን ግን ይለቅማል። አንድ ቀን ግን መልአኩን ይልካል። አንድ ቀን ግን ማጭዱን ያነሳል። ስለዚህ የመለየት ስራ፣ የማጥራት ስራ ይሰራል። ይሄ ጌታ የመንግስቱ ባለቤት ነው። በመንግስቱ አመፃ አይኖርም። በመንግስቱ ግፍ አይኖርም። በመንግስቱ ተንኮል አይኖርም። በመንግስቱ ልክ ያልሆነው አይኖርም። ይሄንን አስቀድሞ ያጠራል። ይሄንን ያደርጋል ጌታ። ስለዚህ ይሄንን የሚያደርግበት ጊዜ አለ። ስለዚህ በዚህ ክፍል እንደምናስተውለው በሞላች ጊዜ፣ የአጨዳ ሰዓት በደረሰ ጊዜ የሚለው አንድ እግዚአብሔር የሚጠብቀው ጊዜ እንዳለ፣ የጸጋው ዘመን የሚያበቃበት ጊዜ እንዳለ የሚያሳይ ነው። አወጧት፣ መልካሙን ለቅመው በዕቃዎች ውስጥ አከማቹ፣ ክፉውን ግን ወደ ውጭ ጣሉት። በዓለም መጨረሻ እንዲሁ ይሆናል። መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለዩዋቸዋል፣ ወደ እቶነ እሳትም ይጥሏቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል ነው የሚለው። እንግዲህ ጌታ መወሰኑ፣ መፍረዱ፣ መለየቱ አይቀርም። ያ እስኪሆን ድረስ ልዩ ወንጌል ጭምር በምድር ላይ ይሰበካል። ያ እስኪሆን ድረስ የእግዚአብሔርን ልጅ የሚቃወሙ መንፈስ በዓለም ላይ ይሰራል። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ ስለ ልዩ ወንጌል ይነግረናል። ጌታ ካስተማረው የጌታ ትምህርት ከሆነው የተለየውን በተመለከተ በገላትያ ምዕራፍ 1 ከቁጥር 6 እስከ 8 ደግሞ እንዲሁ ሐዋርያት እነ ጳውሎስ ከሰበኩት የሚለየውን ያገለግሉ የነበሩ ሰዎች እንዳገኟቸው ይናገራል። ልዩ በሆነ ትምህርት በተለያየ መንገድ ጠላት አሁን በምድር ላይ የእግዚአብሔር የሆነውን ነገር እየተቃወመ፣ እየተፋለመ፣ እየተገዳደረ ይኖራል። ግን አንድ ቀን ይሄ ሁሉ ነገር መቋጫ እንዳለው፣ መደምደሚያ እንዳለው፣ ጌታ በጽድቅ እንደሚገለጥና በዚህ ጉዳይ ላይ እንደሚወስን ቅዱሳት መጻሕፍት ያሳዩናል። ስለዚህ ወደ ፍጻሜው ዘመን አውሬ ወደሚገለጥበት ጊዜና ሁኔታ ስንመጣ ዮሐንስ ራእይ ምዕራፍ 13 ላይ እንደተጻፈው ብዙዎችን እያሳተ ለብዙዎች እንቅፋት ሆኖ የብዙዎችን ሕይወት በማስገደድ ጭምር ለራሱ ለማድረግ የሚሰራው ኃይል መገለጡን መምጣቱን ይነግረናል። ይሄ የተቃውሞ ጫፍ የት እንደሚደርስ የሚያሳይ ነው። እንግዲህ ክፉ በክፋት እየባሰ ብዙዎችን ለራሱ ለማድረግ በሚሰራበት ጊዜና ዘመን እግዚአብሔር ለዚህ መቋጫ ያበጃል። ይሄም በጌታ ፍርድ ይደመደማል። ስለዚህ አንድ ቀን አለ በጥቅሉ። አሁን ቀኑን በተመለከተ ጊዜ ሰፍሮ በዚህና በዛ ሰዓት ማለት አይቻልም። የሆነ ሆኖ ግን የጸጋው ዘመን እንደሚያበቃ፣ የመከራ ዘመን በምድሪቱ ላይ እንደሚሆን፣ ከመከራው ዘመን ፍጻሜ አካባቢ አንድ ታላቅ መልአክ የዘላለም ወንጌልን በመስበክ ምድሪቱን ለእግዚአብሔር ብቻ ወደሚሆን ስግደት ፊቷን ዞር እንድታደርግ ብዙዎችን እንደሚጠራ፣ እግዚአብሔርን ፍሩ፣ ሰማይና ምድርን ባህርን የፈጠረውን እሱን ብቻ አምልኩ፣ የባህርን ምንጮች የፈጠረ አንድ ነው እያለ ከዛ ከሚያታልለው የእግዚአብሔር መንግስት ከሚቃወመው ኃይል በተለየ ሁኔታ ሰዎች እንዲቆሙ የመጨረሻ እድል ለሰው መሰጠቱን ያሳየናል። ከዛ በኋላ ግን እግዚአብሔር አጫጆችን ይልካል፣ ያጭዳል፣ እግዚአብሔር ያጠራል፣ ልክ ያልሆኑትን በጭራሽ ያስወግዳል እና ጥርስ ማፋጨት ወዳለበት ወደ እቶነ እሳት ይጥላቸዋል ነው የሚለው። እንግዲህ በዚህ እውነት ውስጥ የምናስተውለው እግዚአብሔር ዳኛ ነው። የመጨረሻውን ውሳኔ ይሰጣል። መላእክቱን ይልካል፣ ይለቅማል። ልክ ያልሆኑትን ልክ ከሆኑት መሃል ለይቶ ያወጣል። ይሄንን በግልጽ ነው የሚነግረን የእግዚአብሔር ቃል። ይሄ ፍርድ ጌታችን ኢየሱስ ከሁሉ በላይ በሆነ ዳኝነቱ መገለጡንና ብዙዎችን በትዕግስት የመጠበቁን ያህል ደግሞ በአመፀኛው ላይ በክፉ ላይ እንዴት ባለ ሁኔታ እንደሚነሳና እንደሚወስን፣ እንደሚያጠራ፣ ክፉን ወደ እሳት እንደሚጥል የሚያሳይ ነው። ደግሜ ያነበዋለሁ። ይሄ ከቁጥር 47 ጀምሮ ያለውን ቃል። መንግሥተ ሰማያት ወደ ባህር የተጣለች ከሁሉም አይነት የሰበሰበች መረብን ትመስላለች። በሞላችም ጊዜ ወደ ወደቡ አወጧት፣ በዕቃዎች ውስጥ አከማቹ፣ ክፉውን ግን ወደ ውጭ ጣሉት። በዓለም መጨረሻ እንዲሁ ይሆናል። መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለዩአቸዋል፣ ወደ እቶነ እሳትም ይጥሏቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል። እና ጊዜውን በተመለከተ ይሄ በመከራው ዘመን የሚሆን መሆኑን እናያለን። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ጀምሮ ያለውን ስንመለከት ጌታችን ኢየሱስ የእርሱ የሆኑትን ለመውሰድ የሚመጣበትንና የሞቱ ቅዱሳን የእርሱ የሆኑቱ እንደሚነሱ እኛም እንደምንለወጥ በአየር ጌታን ለመቀበል እንደምንነጠቅ በግልጽ ተጽፏል። እንዲህ አይነቱ ነገር ከዚህኛው ጋር አይያያዝም። ምክንያቱም ይሄኛው የእግዚአብሔር መላእክት ተልከው ሰዎች በማንነታቸው የሚለዩበት ነው። በማንነታቸው የሚለዩበት ነው ማለት ጻድቃንን ከኃጥአን የሚለዩበት፣ የመንግስት ልጆችን ከዲያብሎስ ልጆች የሚለዩበት ነው እና መለየቱ የሚሆነው በምድር ላይ ነው ማለት ነው። በእንዲህ አይነት ሁኔታ ከተለዩ በኋላ በማቴዎስ ምዕራፍ 25 ከቁጥር 32 እንደተጻፈው ይሄ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ መጥቼ ተቀብላችሁኛል፣ ታርዤ አልብሳችሁኛል እያለ ለጻድቃን ጌታ ሲናገር እነሱ ደግሞ መቼ እንግዳ ሆነህ መጥተህ ተቀበልንህ? መቼ ታርዘህ አለበስንህ? መቼ ተጠምተህ አይተን አጠጣንህ? መቼስ ታስረህ ጠይቀንህ ነው እንደዛ የምትለው ሲሉት፣ አይ ለነዚህ ለታናናሾች ለወንድሞቼ ያደረጋችሁት ለእኔ እንዳደረጋችሁት ነው በማለት እንግዲህ ጻድቃን ጌታን ወይም ስለ ሁላችን ራሱን የከፈለውን እርሱን በማመን የጌታ ከመሆን ባሻገር በዚህ ንግግር ውስጥ የጸጋው ዘመን አብቅቶ ሰዎች የእግዚአብሔር ለሆኑቱ ባደረጉትና በሚያደርጉት ነገር ፍየልና በግ ተብለው ተለይተው የጌታ ለሆኑቱ ከእስራኤል ለተዋጁትና እንዲሁም ደግሞ የእግዚአብሔርን እውነት በመከራው ዘመን በመቀበል ለክፉ ያልሰገዱ፣ ለክፉ ያልሰገዱ። እንግዲህ የዘላለም ወንጌል የሚባለው በዮሐንስ ራእይ ምዕራፍ 14 ቁጥር 6 ላይ እንደተጻፈው አንድ ታላቅ መልአክ በሰማይ መካከል ሆኖ ከምድሪቱ እጅግ ከፍታ ላይ ሆኖ ወደ ምድሪቱ የሚያሰማው በታላቅ ድምፅ የሚያሰማው ድምፅ አለ። ያም ድምፅ እግዚአብሔር አንድ መሆኑን የሚያሳይ፣ እግዚአብሔርን ፍሩ የሚል፣ በዋናነት እግዚአብሔርን ፍሩ። እንግዲህ ራእይ 13 ላይ ራሱን አስፈሪ አድርጎ ያቀረበና ያልሰገዱለትን ለመግደል ያደፈጠ የማይከተሉትን የሚያስወግድ አንድ ክፉ ኃይል በኃይል ይነሳል። እንግዲህ ከዛ በኋላ ነው እንዲህ ባለ ሁኔታ እግዚአብሔርን ብቻ ፍሩ፣ እርሱን ብቻ አምልኩ፣ ለእርሱ ብቻ ስገዱ። እርሱ ባህርን፣ የውሆችን ምንጮች፣ የብሱን የፈጠረ ብቸኛው ነው፣ ለሱ ብቻ ስገዱ የሚል አዋጅ ያውጃል። ስለዚህ አውሬ ነው ይሄ፣ ክፉ ነው ይሄ፣ የተረገመ ነው ይሄ፣ እኛ ለእሱ አንሰግድም፣ እኛ ለጌታ ነው የምንሰግደው የሚሉ፣ ከዚህ እውነት የተነሳ መከራ የሚቀበሉ፣ ከዚህ እውነት የተነሳ የሚሰደዱ፣ ከዚህ እውነት የተነሳ የሚታሰሩም በዛን ጊዜ ነው በእንዲህ አይነት ሁኔታ የሚገለጡት። እነርሱን በመጠየቅ በመልካም ነገር ከነሱ ጋር ተባብረው የሚገለጡቱ በዚህ ጊዜ ነው። እና ጻድቃን የተባሉቱ ያን ጊዜ ይሄንን የዘላለም ወንጌል ሰምተው ይሄንን መልእክት አዳምጠው ከዚህ እውነት የተነሳ ለእግዚአብሔር ራሳቸውን ሰጥተው ለክፉ ሳይሰግዱ ራሳቸውን ለመከራ አጋልጠው መከራ ከሚቀበሉ ጋር ይተባበራሉ። እነዚህ ቅዱሳን ናቸው። እነዚህ ጻድቃን ናቸው። በጌታ መንግስት የሚደምቁ፣ በጌታ መንግስት እንደ ብርሃን የሚሆኑ፣ በአንጻሩ ደግሞ ሂዱ እናንተ ለሰይጣንና ለመልእክተኞቹ ወደ ተዘጋጀው ወደ ዘላለም ገሃነም ውረዱ የሚባሉት ደግሞ በዚያን ዘመን የጌታ ለሆኑቱ መልካም ማድረግ የማይችሉ፣ የጌታም ያይደሉቱ፣ በዚህ ዘመን ለእግዚአብሔር ፍርድ የተላለፉቱ ናቸው። ስለዚህ ወደ እቶነ እሳት የሚጣሉቱ እነዚህ ናቸው። እና በዚህን ጊዜ የመለየት ስራ የሚለው ቋንቋ በተገለጠው ሁኔታ ቅዱሳን ከሚያደርጉት ደግሞ ሌሎቹ ካላደረጉት ነገር ጋር የተያያዘ ሆኖ እናየዋለን። እንግዲህ በጥቅሉ በእነዚህ ሁለት ምሳሌዎች፣ ተዛማጅ ምሳሌዎች ውስጥ ቅድም እንዳነሳሁት የጋራ የሆኑ ጉዳዮች አሉ እና ቀን አለ የተቀጠረ። በዛ ቀን እግዚአብሔር መላእክትን ይልካል። መላእክት ያጭዳሉ፣ ይለያሉ። ተለይተው ልክ ያልሆኑ ታጭደው ደግሞ እንክርዳድ የሆኑ የሚጣሉበት ስፍራ አለ። ምርጦቹና የቀሩቱ በእግዚአብሔር ልጅ መንግስት ደምቀው እንዲኖሩ እድል የሚያገኙ እግዚአብሔር በብዙ ምሕረት የረዳቸው የጌታ የሆኑት ናቸው። እንግዲህ በእነዚህ በሁለቱ ምሳሌዎች የምናስተውለው በዋናነት የእግዚአብሔር መንግስት እንደ እርሻው ሁለቱንም እንደ መረቡ ሁለቱንም አይነት ይዛ ልትገለጥ ትችላለች። እስከ መቼ ድረስ? እስከ መከር ወይም ደግሞ መረቡ እስኪሞላ ድረስ። እግዚአብሔር የቀጠረው ቀን አለ ማለት ነው። ሁሉን የታገሰበት፣ ሁለቱም አብረው እያደጉ፣ ልክ የሆነው ልክ ካልሆነው ጋር አብሮ እየኖረ፣ አመፀኛው አመፀኛ ካልሆነው ጋር አብሮ እየኖረ፣ ይሄንን ታግሶ የሚጠብቅ ጌታ አንድ ቀን ይሄንን ወደ ብርሃን አምጥቶ በዚህ ጉዳይ ላይ ይወስናል። ይሄንን ነው እንግዲህ እየነገረን ያለውና ቀን አለ እግዚአብሔር የሚወስንበት፣ የዓለም መጨረሻ የተባለ የጸጋው ዘመን ማብቂያ፣ እግዚአብሔር በመከራ ውስጥ ብዙዎች እንዲያልፉ የሚያደርግበት፣ የምህረት ቀኙን የሚያነሳበት፣ ዓለም በክፉ ኃይል የምትዋጥበት፣ በዛ መካከል የመጨረሻ ዕድል ለሰው ልጆች የሚሰጥበት፣ በመጨረሻው አዋጅ ለእግዚአብሔር ብቻ ሕይወታቸውን የሰጡ ሰዎች የሚገደሉበት፣ ሌሎች ደግሞ ከክፉ ጋር አብረው የሚዘምቱበት፣ ከክፉ ጋር የተሰለፉት ሰዎች ይጠፋሉ፣ ይዋጋቸዋል ጌታ። ራእይ 19 ላይ እንደተመዘገበው ከቁጥር 19 ጀምሮ ደግሞ ይህንን አዋጅ ሰምተው ከጌታ ጋር የተስማሙ ደግሞ በእግዚአብሔር ልጅ መንግስት፣ በመሲሁ መንግስት በነጻነት በጣም በክብር ይሆናሉ። ይህንን ነው ቃሉ የሚያሳየን። እና ስለ መንግስተ ሰማያት፣ ስለ እግዚአብሔር መንግስት፣ ስለ መንፈሳዊ ዓለም ስናስብ አሁን መንፈሳዊ በሆነ ደረጃ፣ ወደፊት ግን በሁሉ ነገር እግዚአብሔር ልዕልና ይገለጣል። እግዚአብሔር ሁሉን ይገዛል። ይሄ የተቀጠረ ቅዱሳት መጻሕፍት በግልጽና በውል የሚነግሩን እውነት መሆኑን ማስተዋል ይኖርብናል። ጸጋ እና ሰላም እንዲሁም ምሕረት ይብዛላችሁ። ቅዱስ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ አንተ ከሁሉ በላይ ያለህ ሁሉን የምትገዛ ጌታ ነህ። እያንዳንዱን ወደ ብርሃን እንደምታመጣ፣ በሁሉም ላይ እንደምትወስን፣ መንግስትህን የሚገዳደራት እንደሌለ፣ ፈቃድህ በሰማይ በምድር እንደሚሆን፣ ሁሉን አንድ ቀን እንደምትጠቀልል እናምናለን።
ጌታ ሆይ መንግሥትህ ትምጣ እያልን ደግሞ በምልአት እንድትመጣ ሁሉን እንድትጠቀልል በናፍቆት የምንጠብቅህ ጌታችንና ተስፋችን አንተ ነህ። ክብር ላንተ ይሁን። ይህን በማስተዋል እንድንኖር ምሕረት ያግዘን። በጌታችን በኢየሱስ ክርስቶስ ስም አሜን። የተወደዳችሁ በጌታ ጸጋና ምሕረት አብራችሁን ጌታን የምታከብሩ ደግሞ በዜማ ልዑልና ሕያው የሆነው አምላካችንን እናከብራለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ከክንዶች በታች የያዘኝ ክንድ አለ፣ ለእኔ ተዘርግቶ በመስቀል የዋለ። ሞትን ዕለት ሆኖኝ ወራሽ አደረከኝ፣ እሾህ ወስደህ አንተ አክሊል የሰጠኸኝ። የከበርከው ልዑል የከበርከው ጌታ፣ አሸበሸብኩልህ ትጥቄ እስኪፈታ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬን ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬን ተካው በቅኔ፣ ኢየሱስ ክብር መድኔ። በሰራዊት ብዛት አይፈታም ትጥቄ፣ ኃይልን ባለበስከኝ በደምህ ታጥቤ። ሮጣለሁ አልደክምም ስበር እንደ ንስር፣ ሰረገላዬ ነው ጌታ ያንተ ፍቅር። እተማመናለሁ ድል አለ ከፊቴ፣ ስለቀደምክልኝ ኢየሱስ አባቴ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬን ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬን ተካው በቅኔ፣ ኢየሱስ ክብር መድኔ። የኢያሱ እምነቱ የካሌብ ጽናቱ ብዙ አስተምሮኛል የአባቶቼን አምላክ አንተን እየጠራው አለፍኩት ባህሩን በስምህ እየመታው። ወዴት አለህ አልል ከኔ ጋር ዘምተሃል። አንተ በታገልከው እኔን ሸልመሃል። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክበር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክበር መድኔ። ተሰናብቻለሁ የእንባዬን ሸለቆ አንተ ስታበራ አስፈሪው ሌት አልፎ፣ ዛሬም በተራራው ከበገናው ጋር ነኝ። እኔን ስታነሳ ፍላጻው ወድቆልኝ። ልባርክ ማልጄ ልባርክ በዜማ፣ የነፍሴ ታዳጊ የሕይወት ግርማ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ። ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ።
ክብርና ምስጋና ለአምላካችንና ለአባታችን ይሁን። የተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት ከእኛ ጋር አብራችሁ በያላችሁበት በእምነትና በተስፋ እግዚአብሔርን የምታከብሩ ጸጋና ሰላም እንዲሁም ምሕረት ይብዛላችሁ እላለሁ። ለጸሎት ተዘጋጁ። አብረን ወደ እግዚአብሔር ልባችንን እናቀናለን። ቅዱስ አባታችን ልዑል እግዚአብሔር፣ በሰማያት የምትኖር የሕይወታችን ጌታ፣ ታዳጊያችን የእስራኤል ቅዱስ አባታችን ሆይ፣ አንተ መሐሪና ይቅር ባይ፣ ለቁጣ የዘገየህ፣ ምሕረትህ የበዛ፣ ሁልጊዜም የማትቀስፍ፣ ሁልጊዜም የማትቆጣ ቅዱስና ሕያው ልዑል የሆንክ ነህ። ክብርና ምስጋና ለሕያውነትህ ይሁን። አባት ሆይ፣ በቸርነትህ በሕይወት የጠበቅከን፣ ደግሞ በዚህ ዘመን የመንግሥት ልጆች እንድንሆን በቃልህ በኩል ዳግመኛ የወለድከን፣ አንተ በዘራኸው ዘር ደግሞም እንደ ስንዴ ቅንጣት ተዘርተህ እኛን በማብቀልህ ሕያው ሆነን ለሕያው ተስፋ እንደ ምሕረት መጠን ተለይተን እንድንኖር ዕድል የሰጠኸን አባት ሆይ ምስጋናና ክብር ላንተ ይሁን። በዚህ ክፉ ዓለም ያየንህ መልካም፣ በዚህ ጨለማ ዓለም የበራህን ብርሃን፣ በነገር ሁሉ የምትረዳንና የረዳህን ተስፋችን አባታችንና አምላካችን ሆይ ክብር ላንተ ይሁን። እናመሰግንሃለን፣ እናከብረሃለን። ጌታ ሆይ፣ ክፉ በታላቅ ኃይል በሚንቀሳቀስበት፣ የብዙዎችን አእምሮ በሚመርዝበት፣ እንደ ሔዋን ብዙዎችን በሚያስትበት፣ በተሳሳተ ትምህርትና በልክ ባልሆነ የሕይወት መልክ ብዙዎችን ከአንተ ለመለየት በሚሰራበት በዚህ ዓለም ስርዓት ውስጥ አንተ ትልቁና ሕያው የሆንከው ጌታ ክርስቶስን በማመን ከአንተ ጋር እንድንሆን ስለማድረግህ፣ ከእውነት ጋር እንድንወግን ስለማድረግህ፣ በወንጌል በኩል እኛን ስለመጥራትህና ዳግመኛ ተወልደን ሕያው ሆነን ከአንተ ጋር ስለመኖራችን ክብር ላንተ ይሁን።
እናመሰግንሃለን፣ እናከብረሃለን። የክብር አባት፣ የመጽናናት ሁሉ ባለቤት፣ በሰማይና በምድር ያለህ ጌታ አንተ ነህ። ክብር ላንተ ይሁን። አባታችንና አምላካችን ረድኤታችን ሆይ፣ የደህንነታችን ቀንድ ሰላማችን ሆይ እናመሰግንሃለን። በእውነት አባት ሆይ በምሕረት በይቅርታ ወደ ሕይወታችን መጥተሃል። እኛን በጊዜ ካንተ ጋር እንድንስማማ ረድተሃል። ሕያው መንፈስህ ጌታ ሆይ የልባችን ረፍት ነው። ጸጋህ በነገር ሁሉ ረድቶናል። አንተ ያላንተ መንፈስ፣ አንተ ያላንተ ጸጋ አትከበርም። ጸጋህ በነገር ሁሉ ደግፎናል። ቅዱስ አባታችን ሆይ ስለዚህ ታላቅ ነገርህ ክብር ላንተ ይሁን። እናመሰግንሃለን፣ እናከብርሃለን። ማንም ሊቀርበው በማይችል ብርሃን ውስጥ ያለኸው ከፍ ከፍ እናደርግሃለን። ጉልበት የሚሰግድልህ እንሰግድልሃለን። አንደበት ሁሉ ሊያመሰግንህ የሚገባ እናመሰግንሃለን። የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ፣ የሰማይ የምድር የምድር ዳርቻዎች ሁሉ ፈጣሪ ክብር ላንተ ይሁን። እግዚአብሔር አባታችን ሆይ እናመሰግንሃለን። አስተማሪ ነህ አንተ፣ መካሪ ነህ አንተ፣ አዳኝ ነህ አንተ፣ ተስፋ ነህ አንተ፣ ሕያው ነህ አንተ፣ ቅዱስ ነህ አንተ። በዘመናት ሁሉ ራስህን ያለ ምስክር የማትተው በቃልህ በኩል የምትናገር ወደ ብርሃን የምታመጣ በጽድቅ የምትጎበኝ እውነተኛ አምላክ አንተ ነህ። ክብር ላንተ ይሁን። ጌታችንና አምላካችን መድኃኒታችን ሆይ በምትወደው ብላቴና ስለ እኛ አሳልፈህ በሰጠኸው ልጅህ በኢየሱስ እግዚአብሔር ሆይ እናመሰግንሃለን። ያንተ ልጆች ሆነናል፣ እኛ ያንተ ነን። በዚህ የጸጋ ዘመን የማዳንህን ወንጌል ሰምተን በክርስቶስ ኢየሱስም አምነን በተስፋው መንፈስ በመንፈስ ቅዱስ ታትመናል። ጌታ ሆይ በጊዜ ሰብስበህናል፣ ያንተ ነን። ይህን ሁሉ ምሕረት ይህን ሁሉ በጎነት ያበዛህልን ጌታ ክብር ላንተ ይሁን። እናመሰግንሃለን። አንተ የዘላለም አባት፣ የምድር ዳርቻዎች ሁሉ ፈጣሪ ደግሞ ጌታችን ሆይ እንክርዳዱ በዝቶ ክፉም አይሎ ብዙዎች እንዳይጠፉ በዚህ ዘመን ጌታ ሆይ ለብዙዎች በሚሆን ምሕረት ቀኝህ እንዲዘረጋና መንግሥትህ ሁሉ እንድትገዛ ክፉ ጌታ ሆይ በስምህ ከተጠራው ሕዝብና ወገን እንዲወገድ ብዙዎች በእውነት አንተን የሚያከብሩበት ጸጋ እንዲበዛ እንጸልያለን። ይህን ስለምታደርግም በጌታ በኢየሱስ ክርስቶስ እናመሰግናለን። ቅዱስ አባታችን ሆይ ክብርና ምስጋና ውዳሴና አምልኮ ለታላቅነትህ ይሁን። እናከብረሃለን። የተወደዳችሁ የእግዚአብሔር መንግሥት የልባችሁ ጉዳይ የሆነላችሁ መንግስቱ ሁሉን እንድትገዛ ለብዙዎች ጥቅም የእግዚአብሔር ቃል እንዲሰፋ ብዙዎች በዚህ ሉዓላዊ አስተዳደር ውስጥ እንዲሆኑ የምትሹ የክፉን ኃይል እየተቃወማችሁ የእግዚአብሔር ኃይል ብዙዎችን እንዲወርስ አብራችሁን ጸልዩ። ደግሞ ለዚህ አይነት የወንጌል አገልግሎት እንግዳ የሆናችሁ ያለ ክርስቶስ የነበራችሁ ሰዎች ከኔ ጋር አብራችሁ በመጸለይ ይህን ጌታ በልባችሁ ስፍራ በመስጠት እንድታከብሩ ጋብዛችኋለሁ። እግዚአብሔር ሆይ፣ አምላካችን ሆይ፣ ጸጋ ሁሉ ባለቤት የሕይወታችን ጌታ አንተ ብቻህን በክርስቶስ እኛን ለማዳን ዋጋ መክፈልህን አመንን። በሕይወት ዘመናችን የሠራነውን ኃጢአት ይቅር በለን፣ በልጅ ደም እጠበን።
በሕይወት መጽሐፍ ከተጻፉ ያንተ ከሆኑት ጋር እንቆጠር። በእውነት በመንፈስ እናምልክህ፣ እናክብርህ። ጸጋ ያለመከልከል ይብዛልን። ጌታ ሆይ ስለሰማኸኝ ስለሰማህን እናመሰግናለን። በኢየሱስ ክርስቶስ ስም አሜን። ቅዱስ አባታችን እግዚአብሔር ሆይ፣ በመንፈስ ቅዱስ አጋንንትን የማወጣ ከሆነ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች ብለህ እንደተናገርክ፣ በመንፈስ ቅዱስ ኃይል ብዙዎችን ነፃ የምታወጣ፣ መንግሥትህን በምድር ላይ የምታሰፋ፣ የጨለማው መንግሥት የምትሽር የምትገረስስ መንግሥት ባለቤት እውነተኛ አምላክ የሆንክ ጌታ ሆይ ምስጋናና ክብር ላንተ ይሁን። አሁንም አባት ሆይ ይህንን አገልግሎት እንድታሰፋው፣ ሰዎች ጤናማ በሆነ ቃልህ ያንተ እየሆኑ መንግሥትህ በጽድቅ እንድትሰፋ፣ ንግግራችን በጨው እንደተቀመመ በጸጋ እንዲሆን ጸጋህ እንዲደግፈን አባት ሆይ በነገር ሁሉ እንድታቀናልን እንለምንሃለን። አንተ እውነት ነህ፣ አንተ መንፈስ ነህ። ጌታ ሆይ በሕያው መንፈስህ ከሁሉ በላይ በሆነው አስተማሪ በሆነው ስለ ጽድቅ፣ ስለ ፍርድ፣ ስለ ኃጢአት ዓለምን በሚወቅሰው መንፈስህ አገልግሎቱን አቅናልን። አብረውን የሚደክሙትን ደግሞ በያሉበት ከክፉ ጠብቅ። ጌታ ሆይ በጸጋ ደግፍ። ታመሙትን ፈውስ፣ ታሰሩትን ፍታ፣ የተጨነቁትን ነፃ አውጣ። ጌታ ሆይ ከኮሮና ቫይረስና መድኃኒት እንደሌለው በተነገረለት ልዩ ልዩ ሕመም ምክንያት በልዩ ልዩ መከራ ውስጥ ያሉትን ሁሉ አንተ ተመልከት። በሰማያት የምትኖረው ቅዱስ እግዚአብሔር ሆይ እንደ ቸርነትህና እንደ ምሕረትህ ቀኝህን በጽድቅ ዘርጋ። የሰይጣን ሥራ በስምህ ኃይል የፈረሰ ይሁን። የታመሙትን ጌታ ሆይ ፈውስ። ቃልህ ለማዳን ወደ ብዙዎች ሕይወት በጽድቅ ይለፍ። በኢየሱስ ክርስቶስ ስምና ሥልጣን ታመው ሆስፒታል፣ በለይቶ ማቆያ ስፍራ፣ በየቤቶቻቸውና በየስርቻው ወድቀው ያሉትን ሁሉ አንተ ተመልከት። ደግሞ የምንኖርባትን አገር አገራችን ኢትዮጵያን እንድታስባት፣ በውስጧ ያሉትን ነዋሪዎቿን ሁሉ እንድትጎበኝ፣ የጠላትን ኃይልና ሥራ በስም ኃይል እንድታፈርስ፣ ጌታ ሆይ አገር እንዲመሩ ዕድል ሥልጣን የሰጣቸው እንድትመራ፣ አመፅና ልክ ያልሆነው ነገር ሁሉ ከምድራችን እንድታስወግድ፣ ሰላምና ፍቅርህን እንድታሰፍን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አባት ሆይ ይህን ስለምታደርግና በነገር ሁሉ ስለምትረዳን ክብርና ምስጋና ላንተ ይሁን። ሁከት ባለባቸው፣ ልዩ ልዩ ጥፋት በሚደመጥባቸው፣ እግዚአብሔር ሆይ በጭንቅና በመከራ ውስጥ ባሉ የአገራችን ክልሎች እጅህን ዘርጋ። ሰላምህን ስጠን አባት፣ ሰላምህን ስጠን። ምሕረትና በጎነትህን አብዛልን። መንግሥትህ ጨለማውን ትርገጥ ጌታ ሆይ የጨለማውን ኃይል ትረብሽ። ከክፉ ተጽዕኖ እግዚአብሔር ሆይ ብዙዎች ያምልጡ። ጸጋ በነገር ሁሉ ማረፊያ ይሁነን። በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። የተወደዳችሁ በጌታ ምሕረት አብራችሁን ያላችሁ ሁሉ ስለ እናንተ እግዚአብሔር እናመሰግናለን። ዘወትር በጸሎት ስለምታስቡንም ደግሞ በቅንነት አብራችሁም ከእኛ ጋር ስለመሰለፋችሁ ባላችሁ ነገር በቅንነት አብራችሁን ስለመሆናችሁ ሁሉ ስለ እናንተ እግዚአብሔር እናመሰግናለን። ጸጋው ይብዛላችሁ። የበለጠ የምናገለግልበትን አቅም እግዚአብሔር እንዲሰጠን በጸሎት በልመና በምልጃ ከኛ ጋር እንድትሆኑ እንጋብዛችኋለን። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ።
ገና መች ዘመርኩ፣ ገና መች አዜምኩ፣ ገና መች ዘመርኩ፣ ገና መች አዜምኩ፣ ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። ብድራት አለብኝ የማይተመን፣ ዘርዝሬ ማልገልጸው ዘለዓለሜን። ይሄ ሁሉ ዋጋ የተከፈለልኝ፣ ኧረ ለመሆኑ በውኑ እኔ ማን ነኝ? ምን ልበል ስላንተ፣ ምን ልበል? በየቱ ስርስ ላገልግል? የሚገባኝ ሳለ የመስቀል ሞት፣ በነፍስ ጨክነህ ሆንከኝ ሕይወት። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። በመዳፍ ቀርጸህ አስመልጠኸኛል፣ እንደ ሐሳቤ ሳይሆን አስበህልኛል። አላውቅም ላልኩት መታወቂያ ሆነ፣ ከኔ ጋር ነህ አልከኝ ተስፋዬን ቀጥለ። አለብኝ ውለታ ብዙ አለብኝ፣ ባመልክ ባመልክ አይወጣልኝ፣ ምላሴ ተፈቶ ባዜምልህ፣ አጣሁልህ ውዴ የሚገልጽህ። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። ተቀበለኝ ጌታ፣ ያለኝን ውሰድ፣ ያንደበቴን መባ የልቤን መውደድ። አውቃለሁ ብዙ ነው የሆንከው ስለኔ፣ ምርጫዬ ነህ ፍቅሬ የዕድሜ ዘመኔ። ቋንቋዬን ከሽኜ ባወድስ፣ ባልተሰማ ዜማ ብቀድስ፣ ከሕሊናም ያልፋል ያረክልኝ፣ ባለውለታዬ ንገስልኝ። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የቋንቋዬ ጉልበት አይገልጸው።